ዓመት አስቸገርከኝ። ተቀጣቀጥን ተቀጣቀጥን እ? ተንበርከክ። እሺ እሺ። ቆማጣው የሚስጥር መተት ፍታ አንደበትን በስላሴ ስም በቅድስት አርሴማ ይዤሃለሁ። እሺ እ? አይበቃህም? አልሰለችህም? የሚስጥር በቃ እኮ ሚስጥር ዝም ጭጭ። ቆማጣው ደብተራ ምን አረጋችኋት? በስርዓት አውራኝ እ?
አቃተኝ።
ምኑ ነው ያቃተህ?
ልቤን
ልብክ ይፍረስ። እስኪ እጇ እንዴት ነው የምታደርገው? ምን ምን አረጋችኋት?
እድሏን እድሏን እድሏን
እድሏን ምን አረጋችሁ?
ዘጋን። በእንጀሯ ትዳር ሁሉን ነገር የለም። ጉድጓድ ቆፍረን የቀበርናት የነበረው
ጉድጓድ ቆፍራችሁ
ብር ያረግናት የቀበርናት ግን አልቻልንም።
ያልሞቱ በቁማቸው እኮ የተቀበሩ ብዙ ሰዎች አሉ። ቀባሪ የሌላቸው ይሄዳሉ፣ ይበላሉ፣ ይጠጣሉ፣ ግን ሞተዋል። እድላቸው ተነጥቆ ባዶ ሆኖ ሁሉ ነገራቸው ተዘጋግቶ ከሞቱት በላይ ከሚኖሩት በታች ሆኖ የሚኖሩ ሰዎች አሉ። ሌላስ ምን አረካት?
ማህፀኗን ኩላሊቷን ሽንት እንዳትሸና እንከለክላታለን።
አቤት እንባውን ብታዩ መንታ መንታ ነው የሚወርደው። ኩላሊቷ ላይ ቁጭ ብላችሁ ሽንት አታሸኑ።
አዎ።
ስንት ቀን ነው እንዲያደርጋችሁት?
ከሳምንት በፊት 4 ቀን አስተኛናት። ሐኪም ቤት እንዴት ነበር ግን አልሄደችም እሷ። በጸበል በእምነት በጸሎት ተታገለችን። ግጥም የያዘች ከኛ ጋር ተጋጠመች እኛ ጋር።
ግጥም ያዘች አይደል?
አዎ።
ስንት ዓመት ገጠመች?
4 ዓመት በለው፣ 4 ዓመት በለው፣ 4 ዓመት።
4 ዓመት እ?
አዎ ተጋጠመችን ፊት ለፊት ብቻዋን።
ከኔ ጋር ስንት ጊዜ ቆያችሁ?
በቃ እንጦጦ ከጀመረ ጀምሮ አብረን ከአንተ ጋር አብረን ነን፣ አልተፋታንም። እንዴት ብላ ትፈታለች ልጅቷ? ተስፋ አትቆርጥም።
ስንት ዓመት እ? 4 ዓመት። 4 ወር መታገስ የሚያቅታችሁ ለመዳን የሚያታክታችሁ ብዙ ሰዎች አላችሁ። እኔ 4-5 ዓመት ሳጠምቅ 4-5 ቀን መጠመቅ የሚሰለቸው ሰው አለ። 4 ዓመት ነው የታገለችው። ህይወቷ ተቆላልፏል። ህይወቷ እድሏ በሙሉ ተዘጋግቷል። ስለዚህ ችግር አለ። ወደ ቤተ ክርስቲያን መጣች። ከመጣች በኋላ ሲታወቅ መንፈሱ እልህ ገባው። እንዴት ታወቀብኝ ተነቃብኝ ብሎ ፊት ለፊት ጦርነት። ጎበዝ ነች፣ ትታገላለች፣ ትሰግዳለች፣ ትጠመቃለች፣ የዝክር ስራ ትሰራለች፣ ባላት አቅም ሁሉ ትታገላለች። እንዲህ አይነት ታጋይ ሰው ነው እሱ የሚፈልገው። ዝርክርኩን፣ ልፍስፍሱን፣ ተስፋ የሚቆርጠውን፣ ዛሬ ጸልዮ ነገ የሚተውን፣ 3 ቀን ሰግዶ አንድ ሳምንት ስግደት የሚተውን፣ ገባ ወጣ የሚለውን እንዲህም አይነቱ ይመቸዋል። መጫወቻ ነው የሚያደርገው። እሱ የሚፈልገው ታጋይ ሰው ነው። በደንብ መታገል ይፈልጋል። በልጅነት ገብቶ ስንት ህይወታችንን የነጠቀንን በአንድ ቀን እንድንገላገል እንፈልጋለን። ጥሩ ነው እኮ በአንድ ቀን ብትድኑ እኛም ደስ ይለናል። ግን እኮ ብዙ ነገር አበላሽቷል፣ ብዙ ነገር አሳጥቷል። ስለዚህ ያንን ለማስመለስ ትግል ይፈልጋል። ቆማጣው ደብተራ።
አቤት አቤት።
ምን አረካት አንተ?
በቃ በቃ እድል ዘጋው ዘጋው።
ምንድን ነው እጅግ?
ቆማጣ ነው። ቆማጣ።
ቆማጣ ነው አይደል?
አዎ ቆማጣ ነኝ።
መተት ሲደገምባችሁ አራት አይነት ጠባይ ይኖራችኋል። ስንት አይነት አልኳችሁ? አራት አይነት። ወይም በቀላሉ አራት ሰው በአንድ ማለት ነው። አራት ሰው ሆናችሁ አንድ ትሆናላችሁ። ልንገራችሁ፣ ያው ሰሞኑን ስለ መተት ትምህርት አለ ዩቲዩብ ላይ፣ እዛ ላይ የገባችሁ በሰፊው መማር ትችላላችሁ። አንድ ሰው መተት ሲመተትበት የመጀመሪያ የሰውየው የራሱ የተፈጥሮ ጸባይ አለው አይደል? ያ ራሱን የቻለ አንድ ጠባይ ነው። ሁለተኛው መተት የተደረገበት ሰው ያስደገመበትን ሰው ጠባይ ይዋረሳል። ያስደገመበት ሰው ነጭናጫ፣ ቁጡ፣ ሰነፍ ከሆነ መተቱ ሲገባ የዛን ሰው ጸባይ ይወረስና ጀግና የነበረው ሰነፍ ይሆናል። ጎበዝ የነበረው ስልቹ ይሆናል። ስትጠመቁ እጃችሁ ይቆመጣል፣ ይታሰራል። የደገመባችሁ ሰው እጅ እግሩ የታሰረ ከሆነ ሁል ጊዜ ስትጸልዩ ስትጠመቁ እጅ እግራችሁ ይታሰራል። ይሄ ምልክቱ ነው። አራተኛ ራሱ የገባው መተት የሱን ጸባይ ትዋረሳላችሁ። የራሳችሁ ጸባይ አለ፣ ያስደገመው ሰው ጸባይ አለ፣ የደገመው የደብተራው ጸባይ አለ፣ የአጋንንቱ ጸባይ አለ። ለምሳሌ ሚስት ላይ ከተደገመ እጅግ በጣም ባል አይቶት የማያውቀውን ባህሪና ጠባይ ታሳያለች። ባሏን የምታከብር ቀና ብላ ማታይ ከሆነ የደገመባት ያስደገመባት ሰው ሰውን የሚሳደብ የሚዘልፍ የሚዘረጥጥ ከሆነ ባሏን በድንገት ከመሬት ተነስታ ትሰድባለች። ባል ደግሞ እንዲህ አይነት ነገር አያውቅም፣ አይረዳም። ደከመኝ
አልቻልኩም።
ይድከም እንግዲህ ዛሬ ይኸው እግዚአብሔር ጥሎሃል።
ስንቴ እኮ ልንገላት አስበን ነበር።
በምን ነበር ልትገሏት የነበረው?
በቃ በጥላ ወጊ እንልካለን፣ ግን እሷ
አልሞት አለች።
አብሳሪው አለ፣ አብሳሪው አለ። ሁሌ ነው መልኩን የምትደግመው አዎ ትወደዋለች፣ ትወደዋለች በየቀኑ።
በየቀኑ። እንዲህም አይነት ደግሞ አለ የታደለ። እናንተ በወር አንዴ የቅዱስ ገብርኤል ቀን መልአኩን አስባችሁ አስታውሳችሁ መልኩን አትጸልዩም፣ ድርሳኑን አታደርሱም። እሷ በየቀኑ መልኩን ትጸልያለች። ግድ የለም ጸልዩ፣ ትጠቀማላችሁ። እሷ ይኸው ቅዱስ ገብርኤልን ጠበቅ አርጋ ይዛ የመልአኩን እርዳታ አግኝታለች። እንደሚላከው ጥላ ወጊ ቢሆን ዛሬ አይደለም እሷ ቀድማ ሞታለች። ግን ቅዱስ ገብርኤል እየቀደመላት እየቆመላት አለች። ይሄ እኮ ነው ትርፉ።
ኧረ እጄን
ምን ላርገው? እጅህን
ኧረ እጄን
እጅህን ምን ላርገው?
ኧረ ተው ተሰቃየሁ። እኔ እዛ ተሰቃየሁ፣ እኔ እዛ ተሰቃየሁ። ወይኔ ወይኔ።
የሚስጥር መተት። እሺ፣ አንተ ደግሞ ህይወቷን ሚስጥር አድርገህ ቁጭ አደረግ።
አዎ ነበር
ነበር
ነበር፣ ግን አልቻልንም። ኧረ አልቻልንም።
የእድል መተት።
አዎ አለን፣ ሁሉንም አለን፣ ሁላችንም አለን።
እሺ፣ ሌላ ያደፈጥክ የተደበቅክ ሌላ ማን ያለው?
የዝሙት አለው።
የዝሙት አጋንንት በምን ገባ?
በዝሙት።
እዛ በመናጢ።
አዎ አዎ፣ በል ከሉሲፈር ጋር እኔ ገባን፣ ግን አልቻልንም፣ አልቻልንም። እንዴት ብለን ማንም እኮ ደፍሮ አይመጣም።
ብዙዎች ይሄን መናጢ ቪዲዮ ያሉ ይመለከታሉ። ብዙ ጣጣ እንዳለው ግን ይዘነጋሉ። ብዙ መንፈሳዊ ሰዎች በድብቅ የቤታቸው መኝታ ቤታቸው ወይም አሊያም ለብቻቸው ቁጭ ሲሉ ዩቲዩቡን ኢንተርኔቱን ይጎረጉሩና ከዛ ያን ባለጌ ፊልም ያያሉ፣ ቪዲዮን ይመለከታሉ። መንፈሳዊ እኮ ናቸው። አይ እኔ ስለማልሰራው እንደው ዝም ብዬ ለማየት ነው ብሎ ይመለከታሉ። ችግሩ ስታዩ የዝሙትን አጋንንት ትሸምታላችሁ፣ ሌላው ደግሞ የኃጢአት ተባባሪ ትሆናላችሁ። ምን አልኳችሁ? የኃጢአት ተባባሪ። እዛ ላይ የተለቀቀውን ልቅ የብልግና ቪዲዮ ስትመለከቱ በማየት በመመልከት ተባባሪ ናችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ተናግሯል። ወደ ሴት አይቶ የተመለከተ እርሱ በልቡ ምን አደረገ አለ? አመነዘረ። የሰራ ነው ወይስ የተመለከተ? ስለዚህ ወደ ሴት አይቶ በልብ ተመኝቶ ለዝሙት ፍላጎት በህሊናና በልቦና ማሳየት መሻት ራሱን የቻለ አንድ ዝሙት ነው። ስለዚህ ይህም ባለጌ ቪዲዮ ስትመለከቱ አብራችሁ እዛ ውስጥ በህሊናችሁ በልቦናችሁ ትተውናላችሁ። ከዛ በኋላ የዝሙቱ አጋንንት ከገባ በኋላ ሁል ጊዜ የምታስቡት 24 ሰዓት ያንን ነው። ገፋ ካለ ከባሰ ደግሞ በዝሙት መውደቅ ነው።
እጄን ፍታኝ እባክህን።
ስትሸኙ ነው የሚፈታው። ሌላ ማን ያለው?
የአእምሮ መተት፣ የአእምሮ መተት።
አይምሯ ምን አረግ?
እናጨናንቀዋለን። በሆነም ባልሆነው የሀሳብ ደስታ እንሰጣታለን። የማይሆኑ እናሳስባታለን፣ እንበጠብጣታለን።
የሚገርም ነው። አይበቃችሁም?
ኧረ በቃን፣ ኧረ በቃን፣ ይበቃናል፣ ይበቃናል። ጠቋርም አለው፣ ጠቋርም አለው።
እሺ ጠቋር፣ ለምን ዝም አልክ እስካሁን?
አቤት። አይ ዝም አልልም። ይበቃኛል፣ ይበቃኛል። በቃኝ፣ አበጣበጥኩኝ፣ በቃኝ። ቤተሰብ አበጣበጥኩኝ፣ በቃኝ። በሽተኛ አደረኩኝ፣ በቃኝ። ሃይማኖት አስቀየርኩ፣ በቃኝ። እሷ ከቤት እንድትወጣ ሞከርኩ፣ አቃተኝ። እሷ ናት ቤት የምትበጠብጠኝ።
ዋና ዋናውን እኮ በቃ የባህሪውን የስራውን መገለጫ ተናግሯል። ቤተሰብ መበጥበጥ፣ በሽተኛ ማድረግ፣ ሰላም መንሳት፣ ማስወጣት፣ ማንከራተት፣ ሰው እንዲጠላችሁ፣ ሰው እንዳይረዳችሁ ማድረግ፣ ይሄ በቃ የጠቋር ስራ ነው። ይበቃሃል። አንተም
እኔ ያው በቃኝ፣ አልችላትም። አይ በቃኝ።
ትጸልያለች፣ ትሰግዳለች። እሱን የቀጠቀጠ በል ተዘጋጅ። ማህፀኗ ምን ነበር የምታደርገው? አይነ ጥላለክ በስላሴ ይዣለሁ።
አይሆንም፣ አይሆንም፣ አይሆንም።
ገርግር። ለምን አይሆንም? ገርግር አይነ ጥላ እና ወንድ አይነ ጥላ አያችሁ አይደል? ሁሉም ሲናገሩ እሱ ዝም አለ አይደል? አዎ፣ ያደፍጣል፣ ይደበቃል። አብሮ የመኖር ችሎታው ከሌሎቹ የተለየ ነው። ይወለዳል፣ ከደም ከስጋ ከአጥንት ተዋህዶ ቁጭ ይላል። እኛኑ ባህሪያችንን መስሎ አህሎ ይኖራል። ስለዚህ ዝም ነው የሚለው እሱ። ቤተኛ ቤተሰብ በሉት እኮ በቃ። አይነ ጥላ
አይ አይ እንዴ ወይኔ ወይኔ።
አትሄድም? ገርግር አይነ ጥላ
አቤት። አዎ አለው አለው።
ምን እያረክ ነበር?
ማህፀን ላይ ማህፀን እገረግራለሁ። ትዳር በቃ።
ትዳር አትፈልግም አይደል? ገርግር አይነ ጥላ ካለ ትዳር የለ፣ ስራ የለ። እዛ ጋር ገርግር ነህ ና እስኪ ገርግር አይነ ጥላ። ያው ጓደኛ መጥቷል፣ ተቀበሉት እንግዲህ እስቲ ገርግር አይነ ጥላ ተበላክ። ያው ጓደኛክ መጣ እ ተንበርከክ። እ እንዲደክም እኮ ነው የምፈልገው።
ደከመኝ።
ለዛ እኮ ነው እ እስኪ ተንበርከክ። ስንቱን አንበርክካ የለ ተንበርከክ።
ኧረ እሷ የእኔ ናት እኮ አልቻልኩም እንጂ።
እስኪ ና ጠጋ በልለት፣ ተባበረው እስኪ ያው ትብብር አድርግ።
አቅም የለኝም፣ እንደዚህ አቅም የለኝም።
እንደሱ አቅም የለም። ለነገሩ አንተ ደክመሃል።
እኔ አዎ ደክሞኛል።
አንተ ድክም ነው ያላችሁ። ተንበርከክ። ከልጅነት እስከ እውቀት
ከልጅነት እስከ እውቀት በመቃብር ላይ በልጅነቷ እያዟዟርኩኝ ነበረ። በደሟ ውስጥ በስጋ ውስጥ ከልጅነት እስከ እውቀት የኖርኩት እናት አባቷን ቤተሰቧን የጨረስኩ አያቶቿን።
ማን ማን ያላችሁት?
ነበራችሁ።
ወይኔ ተበላውኝ።
ማን ማን ያላችሁት?
ከቤተሰብ እኮ ወጣልች አውጥቻት ብቸኛ አድርጊያታለሁ።
ገባኝ። ማን ማን ያላችሁት?
አይነ ጥላለሁ፣ መተት አለሁ፣ ቡዳ አለሁ፣ አብሮ አደግ ቡዳ መተት አብሬ ኖርኩኝ ከልጅነት ገና ጀምሬ ቡዳ አይነ ጥላ መተት አለሁ። በእንጀራ አባቷ ቃቁላ ማርያም እኮ ለቅቄያለሁ ብዬ ነበር፣ ተመልሼ ነው እንጂ በእንጀራ አባቷ እኮ ነው።
ስም አትናገር። በደግ በል ተንበርከክ። ዛሬ የመጨረሻ ስለሆነ
እግሬን ይኸኛው እግሬን።
እግርህ ምን ላድርግ እኔ?
እግሬን።
ምን ላድርግ? ራሴ ያመጣው ጣጣ። ይኸው እኮ አይነ ጥላው መጥቶልሃል። አጋዡ ገርጋሪው እ?
እኔ አቅም የለኝም። እኔ አቅም የለኝም።
ምን ምን አረጋችኋት? እ?
እናዞራታለን። እንጀራ አንድ ሳምንት አንድ ወር ሰርታ እናስለቅቃታለን። ቁጭ እናረጋታለን። ከልጇ አጣልተን ለብቻ ቁጭ አረግናት። ትዳሯን አስፈታናት። ሌላም ህይወት ብጥብጥ ብትን ብቻዋን ታለቅሳለች። መድኃኔዓለም አንተ ታውቃለህ፣ እኔ ደካማ ነኝ ትላለች ሁሌ።
በል ተዘጋጅ፣ ተዘጋጅ። አንተም ጠጋ ብሎ ወደዚህ ያው ተባብራችሁ ትሄዳላችሁ። መንገዱን ጨርቅ ያርግላችሁ። ተዘጋጅ፣ አንተም ተዘጋጅ። ብድግ ተንበርከክ፣ ና ተዘጋጅ። በል ጥራ። በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ ገብርኤል ስም፣
ወይኔ።
ጥራው። በቅዱስ ገብርኤል ስም፣
ቅዱስ ገብርኤል ስም።
በቅዱስ ሩፋኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ሩፋኤል ስም በል። በቅዱስ ኡራኤል ስም፣ በመጥምቀ መለኮት በቅዱስ ዮሐንስ ስም ሁላችንም አንድም ሳንቀር ተጠራርገን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል። የዘጋነውን እድል፣ የዘጋነውን ማህፀኗን እ?
በማርያም።
በማርያም ወይ ታምረ ማርያም እ? እሷ አዛኝ ናት ብለህ ነው አይደል? እ? ማህፀኗ ይዘጋ፣ እንደተዘጋ ይቅር አይከፈት። ታገባለች፣ ትወልዳለች። ሰማ፣ ታገባለች፣ ትወልዳለች።
አይሆንም።
ይሆናል።
አይሆንም። ወይኔ አይሆንም።
እናንተ አግቡ ስትባሉ አይሆንም፣ አጭር ነው፣ ፉንጋ ነው፣ አያምርም፣ አይጥምም ትላላችሁ። መጀመሪያውኑ ራሱ አጅር መች እንድታገቡ ይፈልጋል። አይሆንም የሚለው እኮ ከውስጣችሁ እሱ ነው። በነገራችን ላይ ባለትዳሮች የሚኖሩት በባህሪያቸው በጠባያቸው ነው ወይስ በመልካቸው ነው? እ? በመልክ የሚያኖረው ትዳርን መልክ ነው ወይስ ጠባይ ነው? አንድ ሰው ውስጣዊ ማንነቱ፣ ባህሪው፣ አመሉ ጥሩ ከሆነ ለትዳር አያስቸግርም። መልከኛ ሆነው ውስጣቸው መጥፎ ከሆነ ምን ይሰራል? ምንም። አቃቂር እናወጣለን፣ መስፈርት እንደረድራለን፣ ከዛ በኋላ እንመልሳለን። እኛ ራሳችን ያደረግን ነው የሚመስለን። አጅሬ ግን ከውስጥ ሆኖ ይሄ አይሆንሽም፣ ይሄን አግብተሽ ልትኖሪ እሱን ከምታገቢ ቆመሽ ብትቀሪ ይሻላል ብሎ ከውስጥ ይመክራል። ወንዱም እሷን ከማገባ እንደው ብትቀርብኝ ይሻላል ይላል። እንዲህ እያደረገ ጊዜ ያሳልፋል። የዘጋሁትን ማህፀን በድንግል ማርያም ስም፣ በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። በል ሰባት ጊዜ ጩና አውጡ። ትልበል ሰባት ጩና አውጡ። ተልበል አንድ ስድስት በላይ መጨረሻ ገንዝ እናሄድ። ቅዱስ ገብርኤል መልአኩ ሲኦል ያውርድ መልአኩ ሰይፉን ይጣልብ ቅዱስ ገብርኤል። እግዚአብሔር የተመሰገነ ይሁን። ትግል እኮ ነው በቃ። እናንተም አላወቃችሁ አልነቃችሁም።
ዝም ብላችሁ በቃ ምን ያመጣል እያላችሁ ያለ ጸሎት በባዶ ፎከራችሁ ፎከራችሁ፣ ምንም አላመጣችሁ። ነይ እናቴ አይዞሽ፣ ደህና ነሽ? ነይ እስቲ። እዛም አልነበርሽ አይደል? ነይ፣ ደህና ነሽ? ተረጋጊ፣ አይዞሽ አይዞሽ፣ ደህና ነሽ?
እግዚአብሔር ይመስገን።
ፈተና እንዴት ነው?
ህይወት ፈተና ነበር። በቃ ሁሌ ምን ያቅም የለኝም መድኃኒዓለም አንተ ታውቃለህ ነበር የምለው የእኔ አምላክ ክብር ምስጋና ይገባው ነው።
መድኃኒዓለምን አመስግኑላት። እዚህ ያለው አይነ ጥላ ስሙ ሲጠራ ነው። ከዛ መጥቶ እንግዲህ ይኸው እግዚአብሔር ፈቅዶ የተሸኘላት መብራን የመጨረሻ ታርግልሽ። ደህና ነሽ አንቺ? ተይ ተይ ተይ፣ እመቤቴን አመስግን። እንዴት ነሽ?
እግዚአብሔር ይመስገን።
ጦርነት እንዴት ነው?
ከባድ ነው፣ ከብዳል።
ከባድ ነው።
በጣም።
ስንት ዓመት ታገልሽ?
4 ዓመት።
የ4 ዓመት የልፋት ውጤት።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እልል ብላችሁ አመስግኑ።
ብዙ ጊዜ ስትጠመቂ እጅሽ ይታሰራል። በመስቀል ነው የሚፈታው። እንደውም ትላንት አይታል አይደል ማኔ? አሁን እሷ በትክክል አርጊ እንኳን ብትባል አታረግም። ልክ በቃ ሽባ እንደሆነ ሰው እስር ስር እጥፍጥፍ አርጎ ቁምጥ አርጎ እጇን እንዴት እንደሚያስፈራ ብዙ ዓመት ለፍታለች። ግድ የለም አትሰልቹ። እኛ እናንተን ለማጥመቅ ሳንሰለች እናንተ ለመጠመቅ ትሰለቻላችሁ። እኛ እናንተን ለማገልገል ሳንሰለች እናንተ መታችሁ ተራችሁን ጠብቃችሁ ለመገልገል ለመዳን ትሰለቻላችሁ። በስልችት መካከል ድነት የለም። አይዞሽ፣ መብራን ካንቺ ጋር ትሁን። መብራን ወላዲተ አምላክ የመጨረሻ ታርግላችሁ። መብራንን አመስግኑላቸው።